ሰላም ክቡራና ክቡራን ተወዳጆቹ የመድፈኞች ቤተሰቦች፣ እንደምን አላችሁልን? አርሰናል ኢንፎ ወደ እናንተ ተመልሷል። በተለያዩ መረጃዎች ከእናንተ ጋር ደግሞ ቆይታ እናደርጋለን። ሶስትና አራት የሚሆኑ መረጃዎችን ይዤ ነው ዛሬ ከእናንተ ጋር የምቆየው። የ2025/26 የውድድር ዘመን የመጀመሪያ training በአርሰናል ለንደን ኮሊንግ በይፋ ተጀምሯል። የሚኬል አርቴታ ጦር ደግሞ ተሰብስቧል። እነማን ወደ ልምምድ በመጀመሪያው phase ልምምድ ተመለሱ? እነማን ሳልተመለሱ? ምክንያቶችስ እናስቀምጣለን። በጉዳት በተለያዩ personal case ኦች ያልተመለሱ ተጫዋቾች አሉ። እነማን ናቸው? መቼ ይመለሳሉ? እነዚህን ጉዳዮች እንመለከታለን። በመጀመሪያ ጉዳይ እሱን ነው የምናደርገው። የቪክቶር ዮኬሬሽ ዝውውር በተመለከተ አዲስ መረጃ አለ፣ ግን ሚዲያዎች የሚያወጡት መረጃ ብዙ የተዛባ ነው እና ዴላኒ ማለቴ ሚጌል ዴላኒ የዘ ኢንዲፔንደንቱ ጋዜጠኛ ግልጽ የሆነ መረጃ አቅርቧል። አርሰናልና ስፖርቲንግ ሊዝበን በይፋ አልተለያዩም ወይም ደግሞ ድርድራቸው አልተቋረጠም። ግን ምክንያቶቹ ለምንድን ነው ለአንድ ለሆነ ጊዜ ያህል hold የተደረጉት የሚለውን ላብራራላችሁ ከእናንተ ጋር ተገኝቻለሁ። በደንብ ግልጽ የሆኑ መረጃዎችን ነው ማስቀምጥላችሁ እና አብራችሁን ቆዩ። በጣም ከታማኝ ምንጮች ነው ያገኟቸው። ኖኒ ማዱዌኬ ጋር የሚደረገው personal agreement ከኑኖ ማዱኬ ጋር እንደተጠናቀቀ ይታወቃል። አርሰናልና ቸልሲ የመጀመሪያ ግንኙነት አድርገዋል። አርሰናል ደግሞ የመጀመሪያ መነሻ የድርድር ሂሳብ ለቸልሲ አቅርቧል። ስንት አቀረበ? ቸልሲ ተስማማ አልተስማማ? እሱን ጉዳይ ደግሞ እንመለከታለን። ሮድሪጎ ጎይሼስን በተመለከተ ተጨማሪ መረጃዎች አሉኝ። እነዚህን በአጠቃላይ እንመለከታለን ማለት ነው በቆይታችን ወቅት ማለት ነው። ምክንያት የሚቀጥሉትን 15 20 ደቂቃዎች ውስጥ አብራችሁ ስትቆዩ እነዚህን ትሰማላችሁ። ግን ከእናንተ የምፈልገው ነገር አለ። እንደ ሁሌው ሁሉ ቤተሰብ ነን እና ቪዲዮን ስትጀምሩ like አድርጉ። እኛ የምንሰራቸው ቪዲዮዎች ሁሌ ወደ እናንተ እንዲደርሱ፣ ምክንያቱም የሰዓት ለውጦች አሉ። Transfer news ስለሆኑ የምንለቅባቸው ሰዓቶች የተዛቡ ናቸው። ጠዋት፣ ማታ፣ ምሳ ሰዓት ላይ ቪዲዮዎች እየለቀቅን ነው የምንገኘው እና እንደለቀቅን እናንተ ጋር ይደርሱ ዘንድ ደግሞ የደወል ምልክቱን ተጫኑልን subscribe ካደረጋችሁ በኋላ ማለት ነው። እኒህ ሁሉ ነገሮች ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃዎች በኋላ ወደ መረጃዎች እናመራለን። አርሰናል ኢንፎ ላይ ነው የምትገኙት። በብዙ ተስፋ በብዙ ትልቅ መጓጓት የሚጠበቀው የ2025/26 የውድድር ዘመን ሊጀምር ገና ወራቶች ይቀሩታል። ግን የመድፈኞች ስብስብ በለንደን ኮሊን የልምምድ ማዕከል ተመልሷል። አዲሱ የውድድር አመት ብዙ ተስፋ አለው። ይሄኛው የውድድር አመት ከሌሎቹ በብዙ ይለያል። አርሰናል በዝውውር መስኮቱ ላይ በብዙ ወይም ደግሞ በትልቅ ንቃት ይሳተፋል ተብሎ ይጠበቃል። ከዚህ በኋላም ደግሞ ያለፉትን ሶስት የውድድር አመቶች ሁለተኛው ነው ያጠናቀቀው የሚኬል አርቴታ የመድፉ ጦር በተሻለ ስኬቱ ይጠበቃል። የተሻለው ስኬት ደግሞ አንድ እርምጃ ወደፊት መሄድ ነው። ያ ደግሞ ዋንጫ ማሳካት ብቻ ነው። ምንም excuse የሌለው season ይመስላል። የኛውን ጠንካራ season ለመጀመር የሚኬል አርቴታ ስብስብ ወደ ለንደን ኮሊንግ ተመልሷል። እንግዲህ ከ summer holiday፣ ፈረንጆች holiday ይሉታል የረፍት ጊዜያቸውን፣ በእነሱ በጋ በእኛ ክረምት የረፍት ወቅታቸውን ጨርሰው ወደ ለንደን ኮሌጅ ትናንትና መሰባሰብ የጀመሩት። ገብርኤል ሄንዝ አዲሱ የሚኬል አርቴታ ምክትል አሰልጣኝም በቦታው በፎቶ ታይቷል። የቡድኑን ዋናውን ቡድን ሲያሰለጥን ወይም ደግሞ ሲመራ ማለት ነው። ገብርኤል ሄንዝ እንግዲህ የሚኬል አርቴታ ምክትል አሰልጣኝ ብሎ ካርሎስ ኩዌስታን ተክቶ የሚቀጥሉትን ዓመታት በሚኬል አርቴታ ስብስብ ውስጥ እንደሚካተት ባለፈው መረጃ ሰጥተናችሁ ነበረ። ምክንያቱም ካርሎስ ኩዌስታ ወደ ፓርማ ዋና አሰልጣኝነት ስላመራ ከ2001 ጀምሮ የሚኬል አርቴታ የ tactical ና performance analysis እና ምክትል አሰልጣኝ የነበረው ካርሎስ ኩዌስታ ከአርሰናል ጋር ተለያይቷል። አሁን ገብርኤል ሄንዝ የሚኬል አርቴታ ምክትል አሰልጣኝ ሆኗል። እንግዲህ በፒኤስጂ ቤት ባለፈው ጊዜ እንዳልናችሁ አብረው ወይም ደግሞ ረዥም የነበረ ጉዞ ነበራቸው። ምክንያቱም የ professional ኮንትራቱ ለመጀመሪያ ጊዜ የፈረመ በፒኤስጂ ቤት ነው ከላማሲያ ሲወጣ ሚኬል አርቴታ። እናም በዛ ሲሄድ የተቀበለው የ roommate ኡ የነበረው አርጀንቲናዊ የቀድሞ የማንቸስተር ዩናይትድ የሪያል ማድሪድ የተከላካይ ስፍራ ተጫዋች ገብርኤል ሄንዝ አሁን የሚኬል አርቴታ ምክትል አሰልጣኝ ሆኖ ይቆያል ማለት ነው። እንግዲህ ወደ መጀመሪያ የታዩት በጂም ውስጥ ሲሰሩ ነው፣ በለንደን ኮሊንግ ውስጥ የሚኬል አርቴታ ስብስብ። ከዛ በኋላ ወደ pitch ወጥተው ልምምድ ሲያከናውኑ ተመልክተዋል። እንግዲህ ፎቶዎች ነው ለመመልከት የቻልነው የወጡትን ፎቶዎች ማለት ነው። አርሰናል ብሎግ ፎቶዎችን ራሴ አንስቻለሁ ይላል እና በአነሳቸው ፎቶዎች ላይ ኬፓ አሪዛባላጋ እና ማርቲን ዙቢሜንዲ አዳዲስ ፊርማዎቹ ልምምድ ሲያደርጉ ተመልክተናል ወይም ደግሞ ፎቶዎችን ማየት ችለናል ማለት ነው። አዳዲሶቹ የአርሰናል ፊርማዎች ማለት ነው። እንዲሁም አርሰናል ባጋራው ፎቶም የማርቲን ዙቢሜንዲን ፎቶ መመልከት ችለናል። ማክስ ዶማን የአርሰናል ዋና squad ተቀላቅሎ ልምምድ ሲሰራም ተመልክተናል። ይሄ የ15 ዓመት ወጣት፣ ወጣት እንኳን ሳይሆን ህፃን የምንለው ተጫዋች የዋናው ቡድን አካል እንደሚሆን ይጠበቃል። 56 ቁጥር አዲሱ ቁጥሩ ነው። በ under 21 ቡድኑ ሲጫወትበታል ተብሎ የሚጠበቀው ቁጥሩ ነው። እንግዲህ ባለፈው የውድድር ዓመት በ under 16 ቡድን ውስጥ ተመዝግቦ ነበር የቆየ፣ ግን አንዳንድ ጨዋታዎችን ለ under 21 ሲያደርግ እንዲሁም ደግሞ በዋናው ቡድን ውስጥ ልምምድ ሲያደርግ ተመልክተናል። ይኸውም የሻምፒዮንስ ሊግ ምሽት ጨዋታዎች አርሰናል ከፓሪስ ጀርሜን ጋር ከማድረጉ በፊት የሻምፒዮንስ ሊግ ልምድ እንዲያገኝ በሚል ወደ ፓሪስ ካቀኑ squad ውስጥ እና ለፓሪሱ ልምምድ አብረው ከነበሩ ተጫዋቾች ውስጥ እንደ አንዱ ነበር ማክስ ዶማን። አሁንም የዋናው ቡድን ለ under 21 ጨዋታ ያከናውናል፣ ግን ከዋናው ቡድን ጋር ልምምድ እንደሚያደርግ ነው እንግዲህ የተነገረ። December ላይ 16 ዓመት ይኖረዋል። ያኔ የቅድመ professional ኮንትራት ይፈራረማል። የ2 ዓመት የቅድመ professional ኮንትራት ከአርሰናል ጋር ይፈራረማል። አዲሱ ቁጥሩ በ officially ለ under 21 የተመዘገበ፣ ግን የፕሪሚየር ሊግ ጨዋታዎችን ሚኬል አርቴታ ከፈለገ ማጫወት ይችላል ይህን ወጣት ተጫዋች። ግን እሱ ብቻ አይደለም። በጣም የሚደንቀው ግን ይሄ 15 ዓመት ተጫዋች አርሰናል ወደ ሆንግ ኮንግ እና ሲንጋፖር ሲያቀና በ pre-season አብሮ እንደሚጓዝም ከዋናው ቡድን ጋር መረጋገጥ ችሏል ማለት እሱን ተመልክተነዋል። ሌላው surprise የሆነ የሳምቢ ሎኮንጋ በቡድን ውስጥ መገኘት ነው። እንግዲህ ያለፉትን ዓመታት በውሰት ወደ ተለያዩ ቡድኖች ሲያቀና ተመልክተነዋል። ሳምቢ ሎኮንጋ ከቤልጅየም ሊግ ከመጣ በኋላ በቴሪ ዳንኤል ኦነሪ ጋባዥነት ልትሉ ትችላላችሁ። Recommendation የተሻለ ቋንቋ ነው። Recommend አድርጎት ሄነሪ፣ ምክንያቱም የቤልጅየም ምክትል ብሔራዊ ቡድን ምክትል አሰልጣኝ በነበረበት ጊዜ ያውቀው ነበርና ሳምቢ ሎኮንጋን ለሚኬል አርቴታ suggest አደረገው መጣ። ግን እንደተጠበቀው መሆን አልቻለም። እና አርሰናል በተለያዩ ወቅት ውስጥ ለተለያዩ ክለቦች በውሰት ሲሰጠው ተመልክተናል። ባለፈው የውድድር ዓመት ያጠናቀቀው በሲቪያ ነው። ሲቪያ ቋሚ ማድረግ ይችል ነበር፣ ግን ያን ፍላጎት አልነበረም። አሁን ወደ ለንደን ኮሊንግ ከተሰበሰቡ ቡድኑ ጋር ነበር የ28 ቁጥር shirt ለብሶ ወይም ደግሞ መለያ ለብሶ ተመልክተነዋል፣ ልምምድ ሲሰራ ማለት ነው። ወደ ስምንት የሚደርሱ ተጫዋቾች አልነበሩም። ሌሎቹ ቡካዮ ሳካ፣ ዲክላን ራይስ፣ ካይ ሃቨርትዝ፣ ሳሊባ፣ በጣም ብዙ ተጫዋቾች ተመልሰዋል። Almost ሙሉ ልትሉ ትችላላችሁ ተመልሷል። ስምንት ተጫዋቾች ብቻ አልተመለሱም። እንግዲህ ወይም ደግሞ በፎቶ ውስጥ አልተመለከትናቸው ማለት ነው። አንደኛው ዴቪድ ራያ እና ካርል ሄን ናቸው። ሁለቱም ግብ ጠባቂዎች ማለት ነው። የአርሰናል ሶስተኛ ተመራጭ ግብ ጠባቂ የሆኑ ካርል ሄን ወጣቱ፣ እንዲሁም ደግሞ ዋናው ግብ ጠባቂ ዴቪድ ራያ አልተገኙም። ካርል ሄን ለምን እንዳልተገኘ አልታወቀም። የዴቪድ ራያ ግን ግልጽ ነው። ምክንያቱም ባለፈው ሳምንት ነበረ ከፍቅረኛው ጋር honeymoon ሲያደርጉ ከቆዩ በኋላ በ holiday የሰርግ ስነስርዓት ውስጥ የተጋቡት ማለት ነው በይፋ። እና አርሰናል አንድ ሳምንት ረፍት ተጨማሪ ሰጡት ተመልክተናል። ዴቪድ ራያን ማለት ነው። ሌላኛው በጉዳት ምክንያት እና ጉዳታቸውን ያላገገሙ እንዲሁም የ pitch ልምምድ የቡድን ልምምዶችን ለመስራት ገና ጊዜያቸው ያልደረሱት ሶስት ተጫዋቾች ተመልክተናል። ገብርኤል ማጋሌሽ አሁንም የቡድን ልምምድ ለማድረግ ገና እንደሆነ ተመልክተናል። ባለፈው የውድድር ዓመት እንደተጎዳ ይታወቃል። የሻምፒዮንስ ሊግ ጨዋታዎች ውስጥና የመጨረሻዎቹን የፕሪሚየር ሊግ ጨዋታዎች ውስጥ ከአርሰናል ጋር እንዳልነበረ ይታወቃል። ገብርኤል ኢየሱስ ሌላኛው ከጉዳት ያላገገመ ሰው ነው። የ ACL ጉዳት ነው ያጋጠመው። እናም አሁንም ገና እንዳላገገመ ይታወቃል። ሬስ ኔልሰን በፉልሃም ቤት በውሰት በነበረበት ወቅት ላይ ጉዳት አጋጥሞታል። እሱም ጉዳት ላይ ነው አሁን የሚገኘው ማለት ነው። እነዚህ ተጫዋቾች ጉዳት ላይ ናቸው። ፋቢዮ ቪዬራ ለምን ወደ ልምምድ እንዳልተመለሰ አልታወቀም። ከፖርቶ የውሰት ሁሉን አጠናቆ ወደ ለንደን ኮሊ መጥቶ ሪፖርት እንዳደረገ ባለፈው ሳምንት አንብቤ ነበረ። እንግዲህ የጥቂት ጉዳት አጋጥሞት ይሁን ወይም በሌላ ምክንያት ይሁን ወይም ደግሞ ዝውውሮች እንዲያደርግ አርሰናል ፈቅዶለት ይሁን በማይታወቅ ምክንያት ወደ ልምምድ አልተመለሰም። ሌላኛው ወደ ልምምድ ያልተመለሰው ኢተን ንዋኔሪ ነው። ኢተን ንዋኔሪ ግልጽ በሆነ ምክንያት ነው ወደ ልምምድ ያልተመለሰው። ምክንያቱም የእንግሊዝ የ21 ዓመት ብሔራዊ ቡድን አካል ነበር። እናም በዩኤፋ ከ21 ዓመት በታች ውድድር ላይ ሻምፒዮን እንደሆኑ ይታወቃሉ። እና ረፍት ነው ወይም ደግሞ holiday አልነበረውም። እሱ ክረምቱን ያሳለፈው በ tournament ነው። ስለዚህ ረፍት ላይ ይቆያል። ከ2 ሳምንታት ወይም 3 ሳምንታት በኋላ ነው የሚቀላቀለው ተብሎ የሚጠበቀው ማለት ነው። ተጨማሪ ረፍቶች ስለሚሰጡት ማለት ነው። ለሚቀጥሉት 10 ቀናቶች ከለንደን ኮሌጅ ከተሰባሰቡ በኋላ በዚህ ሳምንት መጨረሻ ላይ ወደ ስፔን ያመራሉ። በስፔን ካምፕ ካረጉ በኋላ በጣም ጠንካራ የሚባለውን የ physical ልምምድ ያከናውናሉ ነው ተብሎ የሚጠበቀው። እሱን ልምምድ ካከናወኑ በኋላ ወደ ለንደን ይመለሳሉ። ወደ ለንደን ከተመለሱ በኋላ ከ10 ቀናት በኋላ ወደ ኤዥያ አምርተው የ pre-season ጨዋታዎቻቸውን በሲንጋፖርና ሆንግ ኮንግ ይጀምራሉ ማለት ነው። ክርስቲያን ኖርጋርድ ቡድኑን ተቀላቅሏል በይፋ። ግን አርሰናል የይፋዊ ወይም official announcement ኡ ማድረግ የፈለገ ለ social media advertising እንዲመች አርብ ነው እና ፎቶዎች ወጥተዋል። በአንዳንድ leak አድርገው የወጡ ፎቶዎች አሉት። የአርሰናል sporting director አንድሪያ በርታ ሲቀበለው ከመኪና እንዲሁም ደግሞ ኤሚሬትስን ሲያስጎበኘው shirt ይዞ ምናምን leak አድርገው ፎቶዎች ወጥተው ተመልክተናል። ግን አርሰናል official ማድረግ የፈለገ አርብ ስለሆነ የልምምድ ፎቶዎች ላይ እንዳይታይ መጠንቀቅ ታይቷል። ግን እንደነበረ አርሰናል ብሎ ዘግቧል። እሱ አብሮ ልምምድ ሲሰራ እንደነበረ ክርስቲያን ኖርጋርድ መመልከት ተችሏል ማለት ነው። Return to training የአርሰናል squad ሙሉ በሙሉ መመለስ ችሏል ማለት ነው። ተጠባቂ የውድድር አመት ነው ለብዙዎቻችን ይሄ ውድድር አመት፣ ለሚኬል አርቴታም ምንም excuse የሌለበት ነው። ግን እዚህ squad ውስጥ እንዲቀላቀሉ የሚፈለጉ ስብስቦች አሉ። አርሰናል በተለይ ወደ ሆንግ ኮንግና ሲንጋፖር ከማቅናቱ በፊት የሚፈልጋቸው ደግሞ ሚኬል አርቴታ አጥብቆ የሚፈልጋቸው ተጫዋቾች አሉ። እንግዲህ ምሽቱ ላይ ትልልቅ ዜናዎች ተሰምተዋል። አንደኛው ዜና ወደ ፖርቶ አምርቶ፣ ወደ ሊዝበን ፖርቱጋል አምርቶ የነበሩት የአርሰናል ተደራዳሪዎች እንደተመለሱ ሪካርዶ ፖርቱጋሉ ምንጭ አድርጎ የዘ ኢንዲፐንደንቱ ሚጉኤል ዴላኒ መዘገብ ችሏል። ባለመስማማት ነው ተመለሱ የሚለው ግን ስጋት ውስጥ የሚጥል አይደለም። በጣም ብዙ ሚዲያዎች የሚዘግቡበት መንገድ ልክ አይደለም እና ላብራራላችሁ እወዳለሁ እሱን ጉዳይ ማለት ነው። ሙሉ በሙሉ ሳይስማሙ ቀርቶ አይደለም የተመለሱ። Detail ነገሮችን ለማብራራት እንግዲህ ተከተሉኝ። የአርሰናል የመጀመሪያ ተደራዳሪ አካሎች እግር ኳሳዊ በሆኑ ጉዳዮችና total በጀት የሚደራደሩ በአንድሪያ በርታ የሚመራው squad ወደ ፖርቱጋል የሳምንቱ መጨረሻ ላይ እሁድ ዕለት አምርቶ ከ sporting ዳይሬክተሩ ብቻ ሳይሆን ከስፖርቲንግ ሊዝበኑ ፕሬዚዳንት ከሆኑ ፍሬዴሪኮ ቫራንዳስ ጋር ድርድር ያደረጉ። በ80 ሚሊዮን ዩሮ total package ተስማሙ። በ80 ሚሊዮን ዩሮ total package ማለት ነው ተስማምተው ተለያዩ። ከዛ detail ሲሆኑ ጉዳዮች ያስፈልጋሉና የፋይናንስ ሰዎች ናቸው እነዛ detail ጉዳዮችን ደግሞ የሚደራደሯቸው ማለት ነው። ገንዘቦች በምን ሁኔታ ይከፈሉ፣ add-ons ኦች እንዴት ነው መፈጸም ያለባቸው፣ በጨዋታ ብዛት፣ በጎሎች፣ በ trophy ዎች፣ በግል individual award ኦች ነው መሸለም ያለባቸው። እንዲሁም ደግሞ አርሰናል ገንዘቡን total ኡን 60 ሚሊዮን ዩሮን ወይም ደግሞ 65 ሚሊዮን ዩሮን መክፈል የሚፈልግበት ጊዜ፣ በሱ ጊዜያቶች ውስጥ እንደዚሁ finance detail ጉዳዮች የሚደራደሩ ደግሞ የፋይናንስ department ኡ አካል ነው። የአርሰናል የፋይናንስ department ኡ የሚመራው ደግሞ ብዙ ጊዜ እንዳልኳችሁ ጄምስ ኪንግ የሚባል የዩኤፋ financial case ን ሲመራ የነበር፣ አርሰናል ባለፈው የውድድር ዓመት አጋማሽ ያስፈረመውና የተጫዋቾችን ደሞዝ፣ የ recruitment ጉዳዮችን፣ የኮንትራት ጉዳዮችን በሙሉ የሚደራደረው የሚወስነው ሰው ማለት ነው። እና እሱ ሰውዬ ወይም ጄምስ ኪንግ የሚባለው ለአንድ ተጫዋች 4 ዓመት በላይ ነው አርሰናል መስጠት የሚችለው። ምክንያቱም ይሄ ተጫዋች ከ4 ዓመት በኋላ balance ኣችን ያዛባብናል ወደፊት። ምክንያቱም በዚህ ውድድር ዓመት እንደዚህ አይነት ልናወጣ እንችላለን፣ ወይም total spend ኣችን እንደዚህ ሊሆን ይችላል፣ በዚህ ውድድር ዓመት እንደዚህ ልናገኝ እንችላለን። Predict ብቻ detail የሆኑ financial ጉዳዮችን የሚዘረዝረው ሰው እሱ ነው ጄምስ ኪንግ። እና ጄምስ ኪንግ የሚመራው ስብስብ ወደ ፖርቱጋል አምርቶ ነበረ። እናም ጄምስ ኪንግ ለፖርቱጋል ሰዎች ወይም ደግሞ ለሊዝበን ሰዎች ያቀረበላቸው offer 65 ሚሊዮን ዩሮ guaranteed fee ወይም ደግሞ fixed fee የሚከፈል፣ ቀጥታ የሚከፈል ለቪክተር ዮኬሬሽ አቀረበላቸው። እንዲሁም በ add-ons 5 ሚሊዮን በቀላል የሚከፈል፣ በቀላል ስላችሁ 10 በላይ ጨዋታዎችን ለአርሰናል ማበርከት የሚችል ከሆነ የሚከፈል 10 ሚሊዮን ዩሮ ደግሞ ተጨማሪ trophy ዎችን አርሰናል እየታየ እንዲሁም ደግሞ የሚያስቆጥራቸውን ጎሎች ታይቶ የሚጨምር 10 ሚሊዮን፣ አርሰናል በድምሩ 80 ሚሊዮን ዩሮ ለስፖርቲንግ ሊዝበን አቀረበ ማለት ነው። ይህን ፓኬጅ ነው ስፖርቲንግ ሊዝበኖች ሊቀበሉት ፈቃደኛ ያልሆኑ። ምክንያቱም የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ 70 ሚሊዮን guarantee fee ይፈልጋሉ፣ ወይም ደግሞ ቀጥታ የሚከፈል 70 ሚሊዮን ዩሮ ይፈልጋሉ። ከአርሰናል ጋር ያላቸው ልዩነት ስንት ነው? አምስት ብቻ። እና ብዙ ሚዲያዎች እየዘገቡት ያሉት በ5 ሚሊዮን ብቻ አርሰናልና ስፖርቲንግ ሊዝበን ተለያይተው ተመለሱ ነው እያሉ የሚገኙት ማለት ነው። ግን በዛ ብቻ አይደለም ክፍተት የተፈጠረው፣ ወይም ደግሞ አርሰናል 5 ሚሊዮን ላለመጨመር በተደረገ ድርድር ውስጥ አይደለም ሌሎች ጉዳዮች የተፈጠሩት ማለት ነው። እና 5 ሚሊዮን ብቻ ያጣላቸው፣ ምክንያቱም በሌሎች finance detail ኦችም አለመግባባቶች እንዳሉት ሚጌል ዴላኒ ያብራራል። ምንድነው የሚለው? አርሰናል በሶስት ዙር ክፍያ በ3 ዓመት ይህን ክፍያ መክፈል ይፈልጋል። በዚህ ጉዳይ ውስጥ ምንም ጥያቄ የለውም። ግን ሁለቱ ክፍያዎች እንዲከፈሉ የሚፈልጉት በአንድ ዓመት ጉዳዩ በአንድ ዓመት ውስጥ ነው። አንደኛው ክፍያ እስከ 2 ዓመት መቆየት ይችላል ይላሉ ስፖርቲንግ ሊዝበኖች። አርሰናልም በየአመቱ ይህን ክፍያ መክፈል ይፈልጋል። በ3 ዓመት ክፍያ ግን በየአመቱ እያሻሻለ በሚታይ ጉዳይ መክፈል ይፈልጋል። በዚህ ላይም መስማማቶች የሉም። በ add-ons ክፍያዎች ላይ ምንም ጠቦች የሉም። ግን ቀጥታ add-ons ኡ በ10 ሚሊዮን እንዲሆን ነው የሚፈልጉት። አርሰናል አምስትና 10 ነው ያልኳቸው አይደለ? አምስት በቀላሉ የሚከፈል፣ 10 ደግሞ በጠንካራ በሆኑ ስኬቶች፣ የቪክተር ዮኬሬሽ ስኬቶች የሚከፈል ነው ለስፖርቲንግ ሊዝበኖች በጀት ያቀረበው። እነሱ ግን 10 ሚሊዮን ዩሮ add-ons ኡ በቀላሉ የሚከፈል ወይም ደግሞ በጨዋታ ብዛቶች ብቻ ከ30 በላይ ጨዋታዎችን ለአርሰናል መጫወት የሚችል ከሆነ እንዲከፈል ይፈልጋሉ ነው ይባል። በእነዚህ finite የሆኑ ወይም ደግሞ ጥቃቅን detail ኦች ውስጥ አልተስማሙም ነው የሚባሉ። እና የአርሰናል የተደራዳሪ አካሎች ወደ ለንደን የተመለሱት የቪክተር ዮኬሬሽን ወይም ደግሞ ያልተስማሙባቸውን ጉዳዮች እንዲስማማ የሚያስችል offer ይዘው ለመመለስ ከአርሰናል ሰዎች ጋር መነጋገር አለባቸው። እሱን ለመነጋገር ደግሞ ከአንድሪያ በርታ የ recruitment ባለሙያዎች ጋር መነጋገር አለባቸው። ምክንያቱም አርሰናል የሚፈጽማቸውን የሚቀጥሉ ዝውውሮች ተመልክተው ወይም ደግሞ deal የሚያደርግባቸውን ዝውውሮች ተመልክተው እንደገና ሌላ submission submit ለማድረግ ይመለሳሉ ማለት ነው። ለዛ ነው አርሰናል ዛሬ ምሽት፣ ትናንትና ምሽት፣ I mean ትናንትና ምሽት፣ record ያደረኩት ሌሊት ላይ ስለሆነ ነው አድማጮቻችን። ትናንትና ምሽት ለቸልሲ ጋር ቀጥታ ግንኙነት ማድረግ ይቻላል። የቸልሲ squad የሚገኘው በአሜሪካ እንደሆነ ይታወቃል። ምክንያቱም Club World Cup ላይ ነው የሚገኙት፣ ግን ተደራዳሪዎች በለንደን ይገኛሉ። አንዳንድ ተደራዳሪዎቻቸው እና በለንደን ከሚገኙ ተደራዳሪዎቻቸው ጋር በኖኒ ማዱዌኬ ዝውውር ጉዳይ ላይ ለመጀመሪያ ጊዜ ፊት ለፊት ተገናኝተው መክረዋል ነው የተባለ። አርሰናል የመጀመሪያውን የዝውውር ጥያቄ ለኖኒ ማዱዌኬ ማቅረብ ችሏል። የቼልሲ ምላሽ እስካሁን ድረስ ምን እንደሆነ አልተሰማም። ግን አርሰናል ያቀረበው ተብሎ የሚገመት fee አለ። ትክክለኛ fee አይደለም፣ ወይም ዘ አትሌቲክ አልዘገበውም። ለእኔ ለእናንተ እርግጠኛ ሆኜ የምዘግበው ዘ ኢንዲፔንደንት፣ ዘ አትሌቲክ እነዚህ ምንጮች እና ደግሞ ዘ ጋርዲያን ላይ ተጽፎ ስመለከት ነው፣ ዘ ታይምስን ጨምሮ ማለት ነው። እነዚህ አርሰናል ብሎግ፣ ፉትቦል ለንደን ወይም ደግሞ የ social media ጋዜጠኞች የሚጽፏቸውን እንደ እርግጠኛ ሆኜ አይደለም አቀርብላችሁ፣ እንደ rumor ነው ሁሌም ጊዜም ማለት ነው። እና አርሰናል around አቅርቦታል ተብሎ የሚገመተው ሂሳብ ለኖኒ ማዱዌኬ 50 ሚሊዮን ዩሮ total package ነው። ይሄ ማለት ደግሞ ወደሚሉት ወደ 45 ሚሊዮን ዩሮ guarantee fee፣ ተጨማሪ add-ons 5 ሚሊዮን ዩሮ፣ በጠቅላላ package full package 50 ሚሊዮን ዩሮ አቀረበ የሚባለው። ቸልሲ ይህንን down አረገው ወይም ደግሞ ጣሉ አልጣሉ አልታወቀም። ግን ደግሞ ቸልሲ ይፈልጋል ተብሎ የሚገመቱ ከለንደን የሚወጡ ሪፖርቶች አሉ። ቸልሲ ከዝውውሩ ወደ 55 ሚሊዮን ዩሮ ይፈልጋል guarantee fee፣ ከአርሰናል ጋር ደግሞ ወደ 10 ሚሊዮን ልዩነት ይኖረዋል ማለት ቸልሲ ያ የሚፈልግ ከሆነ። ኢላንጋ ከኖቲንግሃም ፎረስት ወደ ኒውካስል የተዘዋወረበትን ገንዘብ ቀጥታ እነሱም ይፈልጋሉ። ከኢላንጋ ያነሰ ተጫዋች ኖኒ ማዱዌኬን ነው ብሎ አያስቡም እና ይሄን ገንዘብ ይፈልጋሉ ነው ተብሎ እንግዲህ እየታሰበ የሚገኘው። አርሰናል እንዳልኳችሁ ከቪክተር ዮኬሬሽ ጋር deal ለማድረግ ተጨማሪ ቀናቶች ለመውሰድ አንዳንድ የጀመራቸውን ወይም የሚፈልጋቸው ተጫዋቾች ምን ያህል ክለቦች እንደሚፈልጉ ማወቅ ይፈልጋል ነው የተባለና ለዛም በቀጥታ የተመለሱት የአርሰናል ተደራዳሪዎች ከቼልሲ ጋር ለመደራደር የተቀመጡት ማለት ነው። ግን በጣም ብዙዎች 45 ሚሊዮን በጣም ከፍተኛ ገንዘብ፣ እንዴት 45 ሚሊዮን ያቀርባል? 10ና 20 ጨምሮ ለሮድሪጎ ማቅረብ ይችላሉ የሚሉ ዘገባዎችን እንሰማለሁ። እና ከቼልሲ ጋር የሚደረጉ ድርድሮች፣ ከአርሰናልና ቼልሲ የሚደረጉ ድርድሮች በጣም ቀላሎች ናቸው። በጣም ቀላሎች። እሱም በአንድ ምሳሌ ልንገራችሁ፣ በካይ ሃቨርትስ ዝውውር ማለት ነው። አርሰናል ለካይ ሃቨርትስ 60 ሚሊዮን ዩሮ ሲያቀርብ በጣም ብዙ ገንዘብ እንደሆነ ብዙዎች ሚዲያዎች ዘግቧል። Total fee ስንመለከት በጣም ብዙ ገንዘብ ነው። ግን ቸልሲ ለአርሰናል በጣም ለስላሳ ተደራዳሪ፣ ምክንያቱም የካይ ሃቨርትስ 60 ሚሊዮን ዩሮ የሚከፈለው በ5 ዓመት ውስጥ ነው እና አርሰናል ከ10 ሚሊዮን ዩሮ በታች ነው በየአመቱ የሚከፍለው። በአንድ ዓመት ብቻ ወደ 15 ሚሊዮን ዩሮ ይከፍላል። ሌሎችን ወደ 10 10 10 ሚሊዮን ዩሮ ነው የሚከፍለው ማለት ነው። ለምሳሌ በዚህ ውድድር ዓመት ለካይ ሃቨርትዝ የሚከፈለው ክፍያ አለ ተጨማሪ። አርሰናል ከሚያወጣው 200 ሚሊዮን ዩሮ በተጨማሪ ለካይ ሃቨርትዝ ዝውውር ያወጣ 10 ሚሊዮን ብቻ ነው የሚያወጣ ማለት ነው። እና አርሰናል ዲክላን ራይስን ባስፈረመበት የ2024 23 24 season ላይ ካይ ሃቨርትዝን ሲያስፈርም በዛ ዓመት ያወጣው ገንዘብ ለካይ ሃቨርትዝ 10 ሚሊዮን ዩሮ ብቻ እና ከቼልሲ ጋር መደራደር በጣም ቀላል። 45 ሚሊዮን ዩሮ አሁንም ለኖኒ ማዱዌኬ ይደራደር ነው አርሰናል ያቅርብ። ቸልሲ ይስማማ አይስማማ ባይታወቅም ማለት ግን soft ነው ቸልሲ ለመደራደር ማለት ነው። አርሰናል በፈለገው ጊዜ እንዲከፍል ይፈቅድለታል ማለት ነው። እና ያ ደግሞ ለአርሰናል በጣም ምቾት የሚሰጥ ነው። እና total fee ው በጣም ከፍተኛ ቢመስልም ለምሳሌ ማድሪድ 60 ሚሊዮን ዩሮ ለሮድሪጎ ይፈልጋል ብለን ብናቀርብ እንኳን 60 ሚሊዮን ዩሮ በፍጥነት የሚከፈለውን ክፍያ በአንድ ዓመት ወይም በ2 ዓመት ውስጥ እንዲከፈልለት ሊፈልግ ይችላል ማለት ነው። ያ ደግሞ financial ኡ ያዛበዋል ማለት ነው። የአርሰናል financial stability የመጣ ጥንካሬ የመጣ ከእንደዚህ ድርድሮች ነው እና እሱ ታሳቢ መደረግ ያለበት ይመስለኛል። እንግዲህ ተወዱት አትወዱት መረጃን አላውቅም፣ ግን ከዚህ አንጻር ነው ከቸልሲ ጋር የሚደረጉ ድርድሮች በጣም ቀላሎች ናቸው። እንግዲህ 46 ጨዋታዎችን በክለብ ወርልድ ካፕን ጨምሮ ኖኒ ማዱዌኬ ለቸልሲ ማበርከት ችሏል። 38 የሊግ ጨዋታዎች 32 መጫወት ችሏል። ምን ያህል እየተሻሻለ እንደመጣ በቸልሲ ውስጥ የሚያሳይ ይመስለኛል። 11 ጎልና 5 assist ባለፈው የውድድር ዓመት ነበሩ። ከዚህኛው የውድድር ዓመት አስቀድሞ በ2023 24 የውድድር ዘመን 8 ጎልና 4 assist ነው የነበረው። አሁን ግን ከፍ አድርጎት 11 ጎልና 5 assist አሉ። ያ ማለት ከሊጉ ጋር እየተላመደ ሲመጣ እያደገ እንደመጣ ኖኒ ማዱዌኬ የሚያሳይ ይመስለኛል። ሌላኛው አንድ መነሳት ያለበት ግን የሮድሪጎ ጎይሸስ ዝውውር ነው። እንግዲህ በሪያል ማድሪድ የጨዋታ ጊዜን እያገኘ እንዳልሆነ ይታወቃል። እንደሚለቅም በእርግጠኝነት መነጋገር እንችላለን፣ ከሪያል ማድሪድ ማለት ነው። ግን ከአርሰናል ጋር ቀጥተኛ ፉክክር ውስጥ የሚገባ ቡድን ተገኝቷል። ደግሞም አስፈሪ ተደራዳሪ ክለብ ማለት ነው ሊቨርፑል። ሊቨርፑል በዲያጎ ዦታ ህልፈት ህይወት ምክንያት የ offensive player የማስፈረም ፍላጎት አለው። እንዲሁም ደግሞ ዲያዝ ከክለቡ ሊለቅ እንደሆነ ይታወቃል። ወደ ባየር ሙኒክ ሊያመራ ነው። 65 ሚሊዮን ዩሮ ደግሞ ፓኬጁ ነው እና ከዲያዝ የሚያገኙትን 65 ሚሊዮን ዩሮ ወደ ሙኒክ ሲዘዋወር የሚያገኙትን ገንዘብ ለሮድሪጎ ጎይሸስ ሊያወጡት እንደሆነ እየተሰማ ነው የሚገኘው ማለት ነው። ይሄኛው ለአርሰናል ነገሮች በጣም ከባድ ሊያደርገው እንደሆነ ማሰብ ይቻላል። ምክንያቱም የዲክላን ራይስን ዝውውር ወደ ዌስትሃም ሲቲ ጣልቃ ሲገባበት ምን ያህል ከፍ እንዳደረገብን ይታወቃልና የሮድሪጎ ጎይሸስን ዝውውር አሁን ውስብስብ ሊያደርገው እንደሚችል ይታሰባል። አርሰናል ከክለብ ወርልድ ካፕ በኋላ ወይም ደግሞ ከውድድሩ በኋላ የዝውውር ሂሳብ ለማቅረብ ተዘጋጅቶ ነበረ ነው የሚሉት። ግን አሁን ሊቨርፑል ተፎካካሪ ሆኖ መጥቷል። ሊቨርፑል ማሸነፍ ይችላል አይችልም ሌላ ጉዳይ ነው። ግን አሁን ጣልቃ የሚገባ ቡድን እንደመጣ በግልጽ መታየት ይችላል ማለት ነው። ዛሬ ወደ እናንተ ይዘናቸው የመጣናቸው መረጃዎች እኒህን ይመስላሉ። የአርሰናል የዋናው ቡድን ተጫዋቾች ወደ ልምምድ ተመለሱ። ቪክቶር ዮኬሬሽ፣ ኖኒ ማዱዌኬ እና ሮድሪጎ ጎይሸስን የተመለከቱ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Subscribe አድርጋችሁ ውጡ። Like ያላደረጋችሁ እስካሁን ካላችሁ ታዘባችኋለሁ። Like አድርጉ። ቻው፣ መልካም ውሎ።